ኤርትራ እንደ ዩክሬን፣ ግብፅና ሳውዲ ኤርትራን ያግዛሉ። አምባሳደሩ። በኢትዮ ኤርትራ ጉዳይ አሁንም መካረሩ እንደቀጠለ ነው። በተባበሩት መንግስታት ድርጅት ውስጥ ዲፕሎማት በመሆን የሰሩት ኤርትራዊ አምባሳደር አውዳሚውን ጦርነት ለማስቆም ኤርትራውያንም ሆነ ኢትዮጵያውያን በአንድ ላይ ለሰላም መቆም አለብን ሲሉ ጥብቅ ትዕዛዝ እያስተላለፉ ይገኛሉ። አምባሳደሩ ጦርነቱ ከተጀመረ ኤርትራ እንደ ዩክሬን ወረራ ይፈጸምባታል ብለዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቆሪዮስ የኤርትራ ዕጣ ፈንታ የሚሆነው የአፍሪካ ዩክሬን መሆን ነው ሲሉ ስጋታቸውን ገልጸዋል። በኤርትራና በኢትዮጵያ መካከል ጦርነት ከተቀሰቀሰ በጦርነቱ እጃቸውን የሚያስገቡ ሀገራት ቁጥር እየጨመረ ይመጣል ሲሉም ተናግረዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቆሪዮስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን ያስጠነቀቁ ሲሆን፣ ጦርነቱ ከተጀመረ በሁለቱ ኃይሎች መካከል ሀገራት የራሳቸውን ወታደራዊ አሰላለፍ እንደሚያደርጉም ገልጸዋል። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆኑ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚያ አለች። ለማንኛውም ኤርትራ ተወረርኩኝ እርዳታ ሻለው ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ ተናግረዋል። ይህ ለእሷ ማለትም ለሳውዲ አረቢያና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ ጦርነቱ ከተቀሰቀሰ ኤርትራን ሳውዲ አረቢያና ግብጽ የማገዝ ዓላማ አላቸው ብለዋል። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆኑ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚያ አለች። ለማንኛውም ኤርትራ ተወረርኩኝ እርዳታ ሻለው ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። እውነት ጦርነት ከተቀሰቀሰ ሳውዲ አረቢያና ግብጽ ከኤርትራ ጎን ይቆማሉ? ሳውዲ አረቢያ ኢትዮጵያና ኤርትራን በማስታረቅ ትልቅ ሚና ነበራት። የሁለቱ ሀገራት መሪዎችን ወደ ሪያድ በመውሰድም ሽልማት አበርክታ ነበር። በሳውዲ ታሪክ እጅግ ትልቅ የሚባለውን የንጉሳዊ ሽልማት ለጠቅላይ ሚኒስትር አብይ አህመድና ለፕሬዝዳንት ኢሳያስ አፈወርቂ ያበረከተችው ሳውዲ አረቢያ ኤርትራና ኢትዮጵያ በቀይ ባህር ፎረም ውስጥ እንዲካተቱ በማድረግም ሚና ነበራት። ሆኖም ግን በኋላ ላይ ኢትዮጵያን ከቀይ ባህር ፎረም በማባረር የግብፅ ዋና ደጋፊ ሆና ታይታለች። ነገሩን ከስር መሰረቱ እንመልከተው። በሳውዲ አረቢያ አነሳሽነት ከ5 ዓመት በፊት የተመሰረተው የቀይ ባህር ፎረም የተሰኘው ስብስብ ያነጋገረው ጥር 24 2015 በተወካዮች ምክር ቤት በተካሄደ የቋሚ ኮሚቴ ስብሰባ ላይ ነው። የፓርላማ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ስብሰባ የጠራው የውጭ ጉዳይ ሚኒስቴርን የ6 ወራት የስራ አፈጻጸም ለመገምገም ነበር። ለምን ኢትዮጵያ ከቀይ ባህር ፎረም ተባረረች የሚለው ቀዳሚው ጥያቄ ነበር። በዚሁ ስብሰባ ላይ ቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ ኢትዮጵያ በቀይ ባህር ፎረም ለመካተት ያደረገችውን ጥረት በተመለከተ ማብራሪያ እንዲሰጣቸው ጠይቀው ነበር። በ2015 ኢትዮጵያ በቀይ ባህር ፖለቲካ ውስጥ ፍላጎት አላት። ቀረብ ብለን ስለምንገኝ ፍላጎት አለን። በፎረም ውስጥ አራት የኢጋድ አባል ሀገራት አሉ። ለኢትዮጵያ የታዛቢነት ቦታ እንዲኖራት በእነዚህ ሀገራት ድጋፍ ለማግኘት አልቻልንም ወይ የሚል ጥያቄ አቅርበዋል። ሆኖም ለዶክተር ዲማ ነገዎ የተሰጣቸው መልስ ኢትዮጵያን ከቀይ ባህር ፎረም አስወጥተዋል የሚል ነበር። የቀይ ባህር ፎረም በአባልነት ያቀፋቸው አራት የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ አባል ሀገራት ኤርትራ፣ ሱዳን፣ ጅቡቲና ሶማሊያ ናቸው። በአባይ ውሃ አጠቃቀምና በታላቁ ህዳሴ ግድብ ላይ በምታንጸባርቀው የከረረ አቋም ከኢትዮጵያ ጋር ስትወዛገብ የቆየችው ግብፅም የዚህ ፎረም አባል ነች። ቀሪዎቹ የፎረሙ አባላት የመን፣ ሳውዲ አረቢያና ዮርዳኖስ ናቸው። በቀይ ባህርና በኤደን ባህረ ሰላጤ የሚዋሰኑ የአረብና የአፍሪካ መንግስታት ምክር ቤት በሚል ስያሜ የተመሰረተው ይህ ስብስብ በተለያዩ ጉዳዮች ላይ የአባል ሀገራቱን ትብብርና ቅንጅት የማሻሻል ዓላማ እንዳለው ይገለጻል። የቀይ ባህር ፎረም ትኩረት የሚያደርግባቸው ጉዳዮች ከፖለቲካ፣ ኢኮኖሚ፣ ባህል፣ አካባቢና ደህንነት ጋር የተያያዙ መሆናቸውን በምስረታው ወቅት የወጡ ዘገባዎች ያመለክታሉ። ስብስቡ ከተመሰረተባቸው 12 ዓላማዎች አንዱ በቀጠናው የሚከሰቱ ሽብርተኝነት፣ የባህር ላይ ውንብድናና ኮንትሮባንድን መከላከል ነው። በአባል ሀገራት የሚዘዋወሩ ድንበር ተሻጋሪ ወንጀለኞችን እና ህገወጥ ስደትን መከላከልም ከቀይ ባህር ፎረም ዓላማዎች ይጠቀሳል።
በስብስቡ በተካተቱ ሀገራት ንግድና ኢንቨስትመንትን ማስተዋወቅ ሌላኛው ዓላማው የሆነው የቀይ ባህር ፎረም በቀጠናው የሸቀጦች፣ አገልግሎቶች እና የገንዘብ እንቅስቃሴን እንዲሁም የባህር ላይ ንግድን የማሻሻል ትልም አለው። ሆኖም ግን በግብፅ ከባድ ሴራ በሳውዲ አረቢያ ይሁንታ ኢትዮጵያ ከቀይ ባህር ፎረም እንድትወጣ ሆናለች። ሳውዲ አረቢያ ኢትዮጵያን የቀይ ባህር ፎረም አባል ሀገር በማድረግ ትብብር ያደረገችውን ያህል ከቀይ ባህር እንድትወጣ ደግሞ ምክንያት መሆኗና የግብፅ አስፈጻሚ መሆኗ ብዙዎችን ያነጋገረ ጉዳይ ነው። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆኑ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብፅ እዚያ ያለች። ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለሁ ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ ተናግረዋል። በሳውዲ አረቢያ አነሳሽነት ከ3 ዓመት በፊት የተመሰረተው የቀይ ባህር ፎረም የተሰኘው ስብስብ ያነጋገረው ረቡዕ ጥር 24 2015 በተወካዮች ምክር ቤት በተካሄደ የቋሚ ኮሚቴ ስብሰባ ላይ ነው። የፓርላማ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ስብሰባውን የጠራው የውጭ ጉዳይ ሚኒስቴርን የ6 ወራት የስራ አፈጻጸም ለመገምገም ነበር። አምባሳደር ኃይሌ ኤርትራ የትግራይና የአማራ ኃይሎችን በመደገፍ ላይ ትገኛለች ሲሉ ከሰዋል። በሌላ በኩል ጠቅላይ ሚኒስትር አብይ ወደብን በኃይል ለመውሰድ እየሞከሩ ነው ሲሉ ተችተዋል። አምባሳደሩ ኤርትራንም ኢትዮጵያንም ክፉኛ ተችተዋል። በተለይ የሁለቱን ሀገራት መሪዎች በሚገባ ተችተዋል። ኢሳያስ አፈወርቂን ዴሞክራሲ በሀገሩ ያላሰፈነ፣ ፓርላማ ያላቋቋመ ሲሉ ተችተዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድን በሚመለከት በኃይል፣ በግጭትና በጦርነት ወደብ ለማስመለስ ጸብ አጫሪ ንግግር የሚያደርጉ ሲሉ ተችተዋል። አምባሳደር ኃይሌ የኤርትራና የኢትዮጵያን መሪዎች ለስልጣንና ለግል ፍላጎታቸው እንዲሁም ዓላማቸው ሲሉ ጎረቤታሙን የኢትዮጵያና የኤርትራን ሕዝብ ለማጣላት የተነሱ መሪዎች የሚል ድምዳሜ ላይ የደረሱ ይመስላሉ። አምባሳደር ኃይሌ ይህን ጦርነት ለማስቆም የኤርትራም ሆኑ የኢትዮጵያ ምሁራን ሰፊ ውይይት ማድረግ አለባቸው ሲሉ ምክር ለግሰዋል። በተለይ ዲያስፖራው የኤርትራና የኢትዮጵያ ምሁራን ከፍተኛ ሚና መጫወት አለባቸው። ለጦርነት እምቢ በማለት የኤርትራና የኢትዮጵያ ሕዝብ በሰላም በፍቅር እንዲኖሩ ማድረግ ዋና ግባቸው መሆን አለበት ብለዋል። የኢትዮጵያና የኤርትራ መሪዎች ጦርነቱን የሚፈልጉት ለግል ጥቅማቸውና ፍላጎታቸው ነው በማለትም ተችተዋል። ጠቅላይ ሚኒስትር አብይ የቀደሙ መሪዎች ማድረግ ያልቻሉትን ኢትዮጵያን የባህር በር ባለቤት አደርጋታለሁ የሚል ህልም አለው ያሉት አምባሳደር ኃይሌ የህዳሴ ግድብ እንደ ራሱ legacy ውርስ አይቆጥረውም፣ የመለስ ነው ብሎ ነው የሚያምነው። እሱ ለኢትዮጵያ ሕዝብ ውርስ እተውላታለሁ ብሎ የሚያስበው የባህር በር ማስገኘትን ነው። ይህንን ደግሞ በማንኛውም መንገድ ተግባራዊ ማድረግ ይፈልጋል። አምባሳደሩ ጠቅላይ ሚኒስትር አብይ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዘርዝረው ይህን ሲባል ኤርትራም እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራም ከፋኖች ጋር እንዲሁ ግንኙነት አላቸው ብለዋል። እንደ እርሳቸው ገለጻ ጠቅላይ ሚኒስትር አብይ ሊተማመንባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍለዋል ብለው ያምናሉ። ኢሳያስ በህወሓትና በአማራ አማካይነት በሁሉም በኩል አብይን ለመክበብ እየሞከረ አይደለም ማለት አይቻልም። አምባሳደሩ አሁን የሚታየውን የኃይል አሰላለፍ በመተቸት በሁለቱም በኩል ያለው እንቅስቃሴ የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖችን እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ብለዋል። ግጭት ከተነሳ ቀድሞ የሚጎዱት የሁለቱ ሀገራት ህዝቦች መሆናቸውን የተናገሩት አምባሳደር ኃይሌ አሁን ሁሉም በየፊናው እያጨበጨበ የራሱ መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መስራት ነው የሚጠቅመው። ጦርነቱ ከተቀሰቀሰ ጉዳቱ ለሁሉም ነው፣ አፍራሽ ነው የሚሆነው። ከተቻለ በኢትዮጵያና በኤርትራ ውስጥ ያሉ ህዝቦች እንደ አውሮፓ ወደ አንድ አቅጣጫ ለመጓዝ መሞከር ነው ያለባቸው እንጂ ሌላ ጦርነት መሆን የለበትም ብለዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ ኤርትራዊ አምባሳደር ኃይሌ መንቆሪዮስ። የአምባሳደሩ መልእክት በርካታ ሰላም ወዳድ ግለሰቦች ወደውታል። በአምባሳደር ኃይሌ ሀሳብና አስተያየት ላይ ምን ትላላችሁ? ሀሳብ አስተያየት ስጡበት።